አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁ ኦርቶዶክሳውያን ተወዳጆች እንኳን ለሊቀ መላኩ ለቅዱስ ገብርኤል፣ ለሕፃን ቂርቆስ፣ ለእናቱ ለቅድስት ኢየሉጣ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። ለቅዱስ ቂርቆስ ለእናት ኢየሉጣ የደረሰ ሊቀ መላእክት ቅዱስ ገብርኤል ለሁላችንም ይድረስልን። በሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል በሚከበርበት በዚህ ቀን ከሚባሉ የማህሌት አገልግሎት ውስጥ አንዱን እንልና ከተለያዩ መጽሐፍት ያገኘናቸውን በዓሉን የሚጠቅሰውን መልካሙን የምስራች ለእናንተ እንነግራችኋለን። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ። ሕፃን ወእሙ ክልኤሆ ኦሙ ፈጸሙ ገድሎ። ድምፃ ለጽርት ለጽርት ከመ ነጎድጓደ ክረምት። ድምፃ ለጽርት ለጽርት ከመ ነጎድጓደ ክረምት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 19 ለሐምሌ በዛቲ ዕለት ኮኑ ሰማዕተ ቅዱስ ቂርቆስ ሕፃን ወእሙ ኢየሉጣ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 19 በዚች ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮሜ ሀገር ወደ ሌላ ሀገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ወደ እርሱም አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን አለ፣ አማልክቶችን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ልቅሶ ጥርስ ማፏጨትም ነው። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔርም ኃይልንና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስከ አስደነገጣቸው ድረስ ንጉሥን፣ መኳንንቱን፣ ጣዖታቱን ረገማቸው።
ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላላቅ አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑም ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ታምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህ በኋላ መኮንኑ በታላቅ የነሐስ ጋን ውስጥ ውሃ ጨምረው በእሳት ያፈሉ ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜም ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አሳየች። የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከኔ የተወለድክባት ቀን የተባረከች ናት አለችው። ወደዚያም ወደ ጋኑ ውስጥ በገቡ ጊዜ የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔር የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃን ቂርቆስ ወርዶ አጽናናው፣ አረጋጋውም። ስሙንም ለሚጠራ መታሰቢያውንም ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በኢየሉጣ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። አርኬ። ሰላም ለቂርቆስ እንተ ኢፈርሆ ለነድ ዘይደምጽ ከመ ነጎድጓድ እንበይነ አድምአ ሎቱ ኪዳነ ምሕረት እምወልድ ኢይምጻእ ሞተ ላህም ወላዕለ ሰብእ ብድብድ ኀበ ተሐንጸ በስሙ ማይፈድ። ድርሳነ ገብርኤል ዘሐምሌ። የሐምሌ የቅዱስ ገብርኤል ድርሳን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ በየዓመቱ ክረምትን የሚያዝ ሰማይን በደመና የሚሸፍን ምድርንም በልምላሜ የሚሸፍንና የባህርን ውሃ በእፍኙ የሚለካት የብስን በስንዝሩ የሚለካት ለእርሱ እጅ መንሻ ይገባል። ለእኛም ከእርሱ ድኅነት መለመን ይገባናል። በሰማይ የሚኖሩ ሰራዊት አለቃ የሰራዊት አለቃ የሚሆን የቅዱስ ገብርኤል ታምር ይህ ነው። ሐምሌ 19 ቀን የሚነገር የአምላኩ ኃይል በአገልጋዩ ላይ በእኛም በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን። ሹም እለእስክንድሮስ ጭፍሮቹን እንዲህ ብሎ አዘዛቸው። ይህንን የብረት ጋን አምጡልኝ፣ በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የደሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምሩበት። ጭፍሮቹም ያዘዛቸውን ፈጽመው ወጥተው ያዘዝከንን ሁሉ ጨምረንበት ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማ፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡም የሚጣሉትን ሰዎች እዘዝ። ያን ጊዜም ቂርቆስና እናቱ ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና። ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜ እልፍ ከ1400 ሰዎች እንዲወጡና በፈላ የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውን ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህንን ባወቀ ጊዜ እናቴ ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ አላት። ነገር ግን አናንያና አዛርያን ሚሳኤልንም እግዚአብሔር ከእቶን እሳት እንዳወጣቸው እወቂ፣ እኛንም ከዚህ ከብረት ጋን ውስጥ ሊያድነን ይችላል።
እናቴ ሆይ ከሚያልፈው ከዚህ ዓለም ጭንቀት ልታመልጪ በማያልፈው በዘላለም እሳት ልትቀጪ ትሻለሽን? እናቴ ሆይ ይህንን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለ፣ ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት፣ እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እርሱ ያድነናል። እግዚአብሔርም በዚህ ብረት ጋን ውስጥ ግዳጃችን ልንፈጽም ፈቅዶም እንደሆነ የኢዮብን ነጻነት ትዕግስት ልናገኝ ይገባናል። እርሱ ልጆችንና ሚስቱን ያገኘ ገንዘብ ሁሉ አጥቶ በመጨረሻም ሰውነቱን አጥቶ ነበር። ምንም ምንም የቀረበለት አልነበረምና። እግዚአብሔርን አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። እግዚአብሔር እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህም ምክር እናቱ ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይችን ባሪያህን ከሰጠኸኝ ከርስት የምትለያት ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉን ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባም። ያመነብህ ሁሉ ይህን ያይ ዘንድ ማዳን የሚችል አምላክ ኑሯቸው ቢሆን ከዚህ ከእሳት ልብ ባልሸሹ ነበር ብሎ እንዳይጠራጠር። ዲያብሎስ ከባለስልጣኑ ይልቅ እኔ በረታው ቅዱሳኑንም ድል ነሳኋቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግ ቀማው እንዳይል አቤቱ የኃይልህን መንፈስ ለእናቴ ስጣት፣ አበርታት። በዚያን ጊዜ ዲያብሎስ ከሷ ሸሸ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግሥተ ሰማያት አባት የሆንከኝ ልጄ ሆይ ጌታ ኃይል ሰጠኝ። የሚጠብቀንን ገድላችንን እንፈጽምና ድል እንንሳ አለችው። የብረት ጋኑን ሲነድ ሳየው በምንጭ ውሃ ላይ በስቶ እንደሚወርድ ጠል ሆኖ አየዋለሁና። ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋን ውስጥ ጨመሯቸው። በውስጡም አንገትን የሚቆለምም ልብን የሚያጣምም ሆድን የሚሰነጥቅ ስርንም የሚበጥስ መሳሪያ አለበት። ከዚህም በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳኑም አንዱን እንኳን ሳይነካ የብረት ጋን ማቃጠሉን መፍላቱ ጸጥ አለ። አሁንም ወንድሞቻችን በጭንቃችን ጊዜ ከሰማዕታትና ከጻድቃን ወገን እንዳንለይ እወቁ። ገድላቸውንም እስከሚፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጥአን ወደ እግዚአብሔር ይጸልይላቸዋል። እኛም በየወሩ በዓሉን እያከበርን ይህንን መልአክ ቅዱስ ገብርኤልን አማላጅ ወዳጅ እናድርገው። በዚህም በወዲያውም ሊረዳን ይችላል። በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የጅማሬ ፍጻሜ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንንም እዚህ ዓመት እዚህ ዕለት በሰላም ያደርሰን። ለቅዱስ ቂርቆስ ለእናት ኢየሉጣ የደረሰ ሊቀ መላኩ ቅዱስ ገብርኤል ለሁላችንም ይድረስልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የሊቀ መላኩ የቅዱስ ገብርኤል ጥበቃ አማላጅነቱ የቅዱስ ቂርቆስ የእናት ኢየሉጣ በረከታቸው ከሁላችን ጋር ይሁን። የዛሬ ዓመት በሰላም ያደርሰን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።